ከመጻሕፍት ዓለም።
ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ፣ ትርጉም ካሳ ገብረ ሕይወት፣ ተራኪ ደጀኔ ጥላሁን። ክፍል 3። ሳይላክ የቀረ ደብዳቤ።
የተመኘነው ነገር ተሳካልን። የተቋቋምንን የሥራ ጦርነት ድል አደረግን። አሁን የቀረን አንድ ነገር ነው። ይኸውም ወደ ቤታችን መመለስ ነው። የሁላችንም መንፈስ ወደ ቤታችን ጉዞውን ጀምሯል። የጌርማን ደስታማ ምን ልበልሽ ልዩ ነገር ነው። አላስችል ብሎት በየጊዜው ወደ ታንያ ጆሮ እየተጠጋ ሹክ ይላታል። ሰርጌ ግን ያው ሁሉም በሆዴ ስለሆነ ከወትሮ የተለየ ምንም አይነት ስሜት አይታይበትም። እሱ መቼም ይኸው ነው። ስሜቱ በቀላሉ አይነሳሳም። ቤታችን ቤታችን ቤታችን። ወዲያው እንደተመለስኩ አምና በክረምቱ ስለ ረፍታችን ያወጋነውን ወግ ይፈጸምልናል። ፈቃድ ጠይቅና ወደ ደቡብ ሄደን ምንም ሳንሰራ በጠራው ባህር ላይ መዋኘት ነው። ከዚያም በፍቅርሽ በሚመሰለው የዛፍ ጥላ ስር እያወጋን መዛወር ነው። የኔ ወለላ ሳልጽፍልሽ ትንሽ ቆየሁ። እንዲህ የሆነበት ያላሰብነውና ያልጠበቅነው ከባድ ችግር ስለገጠመን ነው። ከደስታ ወደ ሐዘን ለመራመድ አንድ ትንሽ እርምጃ ይበቃል የሚለው አባባል እንዴት እውነት ነገር ነው። ካርታችንን ጠቅልለን ያገኘነውን የአልማዝ ድንጋይ ለምልክት ያህል በከረጢቶቻችን ይዘን በመጨረሻ ወደምንነሳበት ወራጁ ውሃና ወንዝ ወደሚገኝበት ቦታ በጀልባችን ሄድን። በጀልባችን ሄደን ድንኳናችንን ወንዙ ዳር ተክለን ወዲያው ተኛን። በዚህ ጊዜ ምንም አይነት የአየር ለውጥ ስላላየን ለአንድ ቀን ሌሊት ማራገፍ አያስፈልግም በማለት ዕቃችንን በሙሉ ለምልክት በከረጢት የተያዘው የአልማዝ ድንጋይ ሳይቀር ከጀልባ አላወረድነውም። በጣም ደክሞን ስለነበር በድን ሆነን ተኝተናል። በመንፈቅ ሌሊት የሆነውን ሁሉ ያወቀ ማንም አልነበረም። ቀድሞን የተነሳው ሰርጌ ነበረ። ጊዜው ከጠዋቱ ወደ 12 ሰዓት ገደማ ይሆናል። የወንዙን ድምፅ እንደሰማ የነፋስ ድምፅ ብቻ መስሎት ነበረ። ወዲያው ብድግ ብሎ ወጣ። የዝናብ መዓት ይወርዳል። ሁላችንም ቶሎ ብሎ ቀሰቀሰን። ከድንኳን ውጪ ሌላ ቀርቶ የእግር ማሳረፊያ ቦታ እንኳ የለም። በብርድ እየተንቀጠቀጥን ተጨብጠን መመልከት ብቻ ሆነ። የዝናቡ ቅዝቃዜ ለብቻው ነው። የአርክቲክ በረዶ ቀልጦ በላያችን ላይ የሚፈስ ነገር ይመስላል። ሳይታሰብ በድንገት ሰርጌ ብድግ አለና "እረ ጀልባዎቹ፣ ጀልባዎቹ" ብሎ ጮኸ። ዓይናችን ቆሞበት ወደ ነበረው ቦታ ተወረወረ። ባዶ ነበር። ጀልባዎቹ የነበሩበት ቦታ በውሃ ተጥለቅልቋል።
የዝናቡ ኃይል ለብቻው ነበረ። ሌላው ቀርቶ ዛፎችን ከስራቸው እየመነገለ ይጠራርጋቸው ነበረ። ሁላችንም ሰርጌይን ተከትለን ሩጫ ሆነ። ግማሹ ራቁቱን፣ ሌላውም ከእንቅልፉ ዓይኑን እያሻሸ ጀልባዎቹን ለመፈለግ ሩጫ ብቻ ሆነ። የዝናቡ ወጨፎ ፊት ፊታችን ሲገራርፈን፣ ጭቃው ደግሞ የማያላውስ እግረ ሙቅ ሆነብን። ወደፊት መራመዱ የማይቻል ሆነ። ታንያን ወደ ድንኳኑ ተመለሽ ብዬ ብላት እምቢ አለችኝ። የወራጁ ወንዝ አናቃው መንገድ ጎርፍ ያመጣቸው ዛፎችና እንጨቶች ተከምሮበታል። ሰርጌ እጅጌን ይዞ ጀልባችንን ተመልከት፣ እዚያ ማዶ ተመልከት አለኝ። እውነትም አንድ ቢጫ ነገር ታየኝ። ከላስቲክ የተሠራ ጀልባችን ነበረ። ይህ ጀልባ እስትንፋሳችን የሆነው ምግብና ልዩ ልዩ ነገር የያዘ ነበረ። ግን እንዴት እንድረስበት? በድንገት ሳላየው ሰርጌ ዘሎ ወደ ጎርፉ ገባና አንድ ዛፍ አንቆ ወደ ጀልባው ይጓዝ ጀመረ። ግን አንድ የሚያሳዝን ነገር ሆነ። የተከመረው ዛፍ አላሳልፍ አለው። እንዲያ አንቆ የያዘውን ዛፍ እንግዳ ጎርፍና ዙሪት ወዳለበት ወደ መሃሉ ይገፋፉት ጀመረ። በመጨረሻ ሰርጌን ያየነው ራሱን ለማዳን በያዛት እንጨት ላይ ተጠምጥሞ ወዲያና ወዲህ ሲንገላታ ነው። ከዚያም ጎርፉ ያግበሰብሰው የነበረው ነገር ሁሉ በላዩ ላይ በማለፍ እየደፈነው ሄደ። ይኸውልሽ የዚህ ዓለም ነገር እንዲህ ነው። ይህ አደጋ ከሆነ ብዙ ቀናት አለፉ። አሁን መንፈሴ ረጋ ስላለ በዝርዝር ልጽፍልሽ እችላለሁ። ምን ልበልሽ፣ በቆምንበት ሐውልት ሆነን ቀረን። አንድም የደረብነው ልብስ አልነበረም። ታንያ በለቅሶ እየዘለለች ትፈርጣለች። ጌርማን ይንፈቀፈቃል። እኔም አንዳች ነገር እንደነካው ነፍሴን አላውቀውም። የምናደርገውን አጥተን ተስፋ በመቁረጥ ለብዙ ጊዜ ችካል ሆነን ቆየን። ነፍሳችንን ሳናውቅ ብርዱም ይሁን ረግረግ ሳይሰማን ወደ ድንኳናችን እንደተመለስን ድንኳናችንንም ጎርፍ ጥሎት ሊወስደው ትንሽ ሲቀረው ደረስን። ከብዙ ትግል በኋላ ድንኳናችንን እየጎተትን ሻል ወዳለ ቦታ ወስደን አስቀመጥነው። የቀረን ነገር ልብሳችን፣ የመኝታ ከረጢት፣ ሁለት ረሽ ከጥቂት ጥይት ጋር አትሙቱ ሲለንም አንዳንድ የቆርቆሮ ምግብ አገኘን። የቆርቆሮው ምግብ ሊቀር የቻለው ከኛ አንዱ ወደ ጀልባው ለማስገባት ከመስነፍ የተነሳ መሆን አለበት። እንደ መጥረቢያ የሆነ አንዳንድ አስፈላጊ ነገር እንኳን ለማዳን እንችል ነበረ። ግን የሰርጌይ ሞት በጣም ስላስደነገጠንና ድንግርግር ስላለን ምን እንደምንሰራ መላቅጡ ጠፋን። ሁሉንም ነገር ወንዝ በልቶታል። ጥቅጥቅ ባለው የታይጋ ዱር የቀረነው ሦስት ፍጡራን ብቻ ነን። መጥረቢያ የለን፣ ካርታ የለን።
መምሪያ ኮምፓስ የለን። ዝናቡ አሁንም አላቋረጠ። ይወርዳል፣ ይወርዳል፣ ዝም ብሎ ይወርዳል። አንድ ቀን ቆየን። አሁንም አላቋረጠ። ዝናቡ ብቻ ሳይሆን የሰማያት መስኮቶች ተከፍተው ከሰማይ እስከ ምድር የሚወርድ ወንዝ ያለ መሰለ። የማያቆም መሆኑን ተገነዘብንና እንደምንም ለመጓዝ ወሰንን። በእግራችን ወደ አውሮፕላን ጣቢያው ለመጓዝና ለመድረስ እንደማይቻለን ለመገንዘብ ብዙ ጊዜ አልፈጀብንም። ግልጽ ነገር ነበረ። ማለት የወንዙ ጢም ብሎ ሞልቶ አካባቢው በጎርፍ ከመጥለቅለቁም በላይ የማረፊያው ርቀት ወደ 30 ማይል ገደማ ይሆናል። በጎርፍ ላይ በጀልባ መቅዘፍም የማይቻል ነገር ነው። የጎርፉ አወራረድና ፍጥነት አዙሪቱ እየተገላበጠ የሚሄደው ዛፍና እንጨት አረ ስንቱ ተቆጥሮ። ለዚያውም እኮ ጀልባ የለ። ታንኳ መሳይ እንዳንሰራም ዛፉ በሙሉ በውሃ ተውጧል። እኛንስ ምን ይውጠን ይሆን? ወንዙን ትተን ደረቁን ቦታ እየመራረጥን ሜዳ ሜዳውን በእግራችን ለመጓዝ እንችል ነበረ። ግን ከታሰበው ለመድረስ ርቀቱ እጥፍ ድርብ ስለሆነ የማይታሰብ ነገር ነበረ። የጭንቅ ስለሆነብን ድንኳናችን ቀደን ከእርጥቡ ዛፍ ቅርንጫፉን ዘንጠል ዘንጠል በማድረግ ታንኳ መሳይ ሰራን። ታንኳ ማለቴ ለስም ያህል ነው። ያጋጠመን ተጋድሎ በቃላት ለመግለጽ የማይቻል ነው። ቢቻልም አንድ አስረኛው ብቻ ይሆን ይሆናል። በመጀመሪያይቱ የጉዟችን ቀን ከዋናው ወንዝ ላይ ደረሰን። ሌሊቱን እዚሁ ላይ እንደ ተጨበጥን አሳለፍነው። ወራጁ ውሃ ራሱ ይዞን ይጓዝ ጀመረ። የእኛ ተግባር ከግራና ቀኝ የሚገላበጠው ግንድ እላያችን ላይ እንዳይወጣብን መከላከል ነበረ። አንድ ጊዜ አንድ ትልቅ እንጨት ወደ ታንኳችን እየተገላበጠ ስለቀረበ እንዳትበታተንብን ከታንኳችን ጋር ጥብቅ አድርገን አሰርነው። እንዲህ ባናድርግ ኖሮ ከቶም ቢሆን አንድንም ነበር እልሻለሁ። በዚህ አኳኋን ውለን አደርንና ሁለተኛው ቀን መጣ። ዝናቡ አሁንም ይወርዳል። እንዲያውም እየባሰበት ሄደ። ልብሳችን በዝናብ በስብሶ ከላያችን ላይ ሊወልቅ ምንም ያህል አልቀረውም። በዚህ አይነት ጨለማና ዝናብ ለመውጣት መሞከር መሞት ማለት ነው። ከወንዙ መሃል ወደ ዳር ለመውጣት ብንሞክር ዳርና ዳር ጎርፍ የከመረው እንጨት የእንጨት ታንኳችንን ሊሰባብርብን ሆነ። ግን ጭንቅ ነው። እንደምንም ተጠጋን። በእውነቱ እንዴት እንዳረፍን እንዴትስ እንደተረፍን ላስታውሰው አልቻልኩም። አስቢው፣ ወሩ መስከረም ነበረ። የብርዱ ነገር አይወራ። ጨለማው የሁለት እርምጃ ርቀት እንኳን አያሳይም። ከብርዱ የተነሳ ሰውነታችን እየተንቀጠቀጠ በጣም እንሰቃይ ነበረ። ጌርማንና ታንያ ድንቅ የሆኑ ወጣቶች ናቸው። ይሄ ሁሉ ሲሆን የብስጭትና የማማረር ነገር አልታየባቸውም። ታንያ አንድ ጊዜ ብቻ እግሯ በበረዶ ስለደነዘዘ እምቧ ሲወርድ ትዝ ይለኛል።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።